ሰላም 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 ውድ አድማጮች፣ ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። በባለፈው መሰናዶ ስለ ስኳር ህመም ተነጋግረን ሌሎች የስኳር ህመም ምልክቶችን ለይደር አስቀምጠናቸው ነበር። ዛሬም ሌሎች የቀሩ ምልክቶችን እንመለከታለን። በቴሌግራም ብዙ እንዲሰሩላችሁ የምትፈልጉትን ጉዳዮች እየላካችሁልኝ ነው። በቀጣይም ስለ ጨጓራ ህመም በስፋት የምንመለከት ይሆናል። ዛሬ ግን የቀሩትን የስኳር ህመም ምልክቶች ምንድናቸው የሚለውን የምንመለከት ይሆናል። ቻናሉን subscribe እያደረጋችሁ እንደሆነ አልጠራጠርም። ለሌሎች ሰዎችም share አድርጉ። የስኳር ህመም ምልክቶች አንዱ ምክንያቱ ያልታወቀ ክብደት መቀነስ ነው። ይህ ምክንያቱ ያልታወቀ ክብደት መቀነስ ከአመጋገብ ጋር normal ሆናችሁ ወይም ደግሞ በትክክል እየተመገባችሁ ሊሆን ይችላል የሚከሰት ነው። የስኳር በሽታ በሚኖርበት ጊዜ ሰውነቶ የግሉኮስን የኃይል ምንጭ አድርጎ መጠቀም ያቆምና በምትኩ የሰውነት ስብና ጡንቻዎትን ለኃይል ማቃጠል ይጀምራል። በዚህም ሰዓት ነው ክብደቶ እንዲቀንስ የሚሆነው። ሰውነቶ ሽንት ለማምረት የሚያገኘውን ሁሉንም ፈሳሾች ስለሚጠቀም የሰውነት ድርቀትም ለድንገተኛ ክብደት መቀነስ አስተዋጽኦ ያደርጋል። ስለዚህም ያልተጠበቀ የክብደት መቀነስ ከታየቦ የስኳር ህመም ምልክት ሊሆን ስለሚችል የምመክሮ ቶሎ በአፋጣኝ ሄደው ከጤና ባለሙያ ጋር እንዲነጋገሩና እንዲታዩ ነው። ሌላው የሰውነት ማሳከክ ነው። ከላይ እንደጠቀስኩላችሁ ከመጠን በላይ ስኳር በሽንቶ በሚመጣበት ጊዜ ቆዳውም ወይም ይሄ ትልቁ አካሉ ነው። ቆዳ ትልቅ አካል ነው። ስለዚህ እሱን ጨምሮ ከሌሎች ህብረ ህዋሶ የሚወሰዱ ፈሳሾች ይወስዳል ይሄ ነገር ማለት ነው። ስለዚህ ደረቅ ቆዳ ሊያስከትልቦ ይችላል እና እነዛን የደረቁ ቆዳዎች መቧጠጥ፣ ቆዳው እንዲሰበር ከዚያም አልፎ ተርፎ ደግሞ ለኢንፌክሽን እንዲጋለጥ ያደርገዋል። ለቆዳ ማሳከክ ሌላው ምክንያት የፈንገስ ኢንፌክሽኖች ሲሆኑ ይህ የስኳር ህመም ባለባቸው ሰዎች ላይ በብዛት የሚታይ ነው። ስለዚህ ቆዳውን በሚያሳክኩበት ጊዜ allergic ነው ብለው ማሰቡ ያው የተሻለ ማለት ጥሩ ቢሆንም ነገር ግን allergic ነው ብሎ ብቻ መዘናጋት፣ ሌሎች ቅባቶችን መቀባት የለቦትም። ቶሎ ወደ ጤና ባለሙያ ሄደው ይህ ነገር የስኳር በሽታ ይሆን እንዴ ብለውም ማረጋገጥ አለብዎ ማለት ነው። ሌላውን የስኳር በሽታ ምልክት ስንመለከት ደግሞ የቁስል ቶሎ ያለመዳን ነው። ይሄ በጣም በዝግታ የሚድኑ ቁስሎች ብዙውን ጊዜ የስኳር በሽታ ምልክቶች ሊሆኑ ይችላሉ። በደም ውስጥ ያለው ከፍተኛ የስኳር መጠን በቁስሎች ላይ እብጠትን ከመጨመር በተጨማሪ ደካማ የደም ዝውውርን ያስከትላል። ይህ ደግሞ የተጎዱ የቆዳ አካባቢዎች ላይ መድረስና መጠገን ከባድ እንዲሆን ያደርጋል። ስለዚህ ይህ በተለይ እግርና እግር ላይ አካባቢ ላይ ማለት ነው ከወገብ በታች የሚከሰቱ ነገሮች ናቸው እነዚህ ማለት ነው። ከወገብ በላይ ያሉ ቁስሎች በተለይ ደግሞ በእግር አካባቢ ያሉ ቁስሎች ቶሎ አይድኑም፣ በዝግታ መዳን ይጀምራሉ። ግን ይህ ዱብዳ ነው እናንተ ላይ ሌላ ጊዜ ቶሎ ሊድን ይችላል። አሁን ግን ቶሎ መዳን ማቆም ከጀመረ ይህ የስኳር ህመም ምልክት ሊሆን ስለሚችል ቶሎ ብለው ወደ ጤና ባለሙያ በመሄድ ይሄ ነገር ምንድን ነው ብለው የጤና ባለሙያ ማማከር እንዲሁም የስኳር ህመም በሽታዎች ምልክቶችን ሕክምና መከታተል አለባቸው ማለት ነው። ስለዚህ የስኳር በሽታ ሕክምና ካልሆነም ያው ወደ ቀጣዩ ወደ ሌላ ሕክምና ትሄዳላችሁ ማለት ነው። ግን መጀመሪያ ሄደው የስኳር ህመም መሆኑን አለመሆኑን ማጣራት ግድ የሚል ጉዳይ ነው። ሌላ የቆዳ ላይ ጥቁረቶች ነው። ሌላው የስኳር በሽታ ምልክት የሚሆነው የቆዳ ላይ ጥቁረቶች ነው። ይህ በቆዳ ላይ የሚከሰት ጥቁረት ወይም ደግሞ acanthosis nigricans ተብሎ የሚጠራው በቆዳ ላይ ራቅ ራቅ ብሎ ወደ ሻካራነትና ወደ ጥቁረት በመቀየር የሚታይ የቆዳ ሁኔታ ነው። እነዚህ ጥቁረቶች ብዙ ጊዜ ቆዳ በሚታጠፍባቸው ቦታዎች ላይ በብዛት ይታያሉ። እነዚህ ቆዳ የሚታጠፍባቸው ደግሞ ቦታዎች ምንድን ናቸው? አንገት ላይ፣ በብብት ላይ፣ በወገብ ላይ፣ በክርኖ ውስጥ፣ በጉልበቶ በስተጀርባና በጣቶቹ አንጓዎች ላይ ሊታዩ ነው የሚችሉት። እነዚህ ጥቁረቶች ሲታዩ ቶሎ ብለው ወደ የቅድመ ስኳር ህመም ሊሆኑ ስለሚችሉ፣ ምልክቶች ሊሆኑ ስለሚችሉ ቶሎ ብለው ወደ ጤና ባለሙያ በመሄድ መታየት አለቦት ማለት ነው። ሌላው የእጅ ወይም የእግር መደንዘዝ ነው። በእጅ ወይም በእግር ይሄ በእጅ ጣቶች ወይም ደግሞ በእግር ጣቶች ላይ ድንዛዜ፣ መንቀጥቀጥ ወይም ህመም ሌላው የስኳር በሽታ ምልክት ሊሆን ይችላል። ከላይ እንደጠቀስኩላችሁ ከፍ ያለ የደም ስኳር ወደ ደካማ የደም ዝውውር ይመራናል። ስለዚህ ያ ደግሞ በምላሹ የነርቭ ጉዳት ያስከትልብናል። ስለዚህ የነርቭ ጉዳት ሲያስከትልብን ደግሞ እጅና እግሮች ላይ ከልብ በጣም የራቁ የአካል ክፍሎች በመሆናቸው እነዚህ ላይ የመደንዘዝ የመንቀጥቀጥ ሁኔታ ላይ ሊያሳድር ይችላል። ስለዚህ እነዚህ ሁኔታዎች ሲከሰቱ ወደ ስር ስር ከመስደዱ በፊት ወደ ጤና ባለሙያ በመሄድ check መደረግ መታየት አለብን ማለት ነው። የስኳር በሽታ ሕክምና ካልተደረገለት ወደ ብዙ ከባድ ችግሮች የሚያመራ ስር የሚሰድ በሽታ እንደሆነ ባለፈው ደጋግሜ ነግሬያችኋለሁ። በምርመራው ቀደም ብሎ ህመሙ መኖሩን መለየትና በመቆጣጠር ግን ህመሙ ስር ሳይሰድ መንከባከብ ይቻላል። የስኳር በሽታ ስር ከሰደደ እድሜን ያሳጥራል፣ ወደ ሞት ይመራናል። ነገር ግን ከተንከባከብነውና የሚፈልገውን ነገር እየጠበቀን ከሄድን የስኳር ህመምን እጃችን ላይ መያዝ ወይም ደግሞ መንከባከብ እንችላለን። ስለዚህ የስኳር በሽታ ብቻውን የሚመጣ በሽታም ሊሆን ይችላል፣ እንዲሁም ደግሞ ከተጓዳኝ በሽታዎች ጋር ሊመጣ ይችላል ማለት ነው።
በቀጣይ በጨጓራ ህመም ዙሪያ ሰፊ ዘገባ፣ ሰፊ ትንታኔን ይዤላችሁ እቀርባለሁ። የጨጓራ ህመም እንዴት ይከሰታል? የጨጓራ ህመም የሚከሰትባቸው ሰዎች እነማን ናቸው? ምን ሲያደርጉ የጨጓራ ህመም ይከሰታል? የጨጓራ ህመም ከተከሰተ በኋላስ ምንድን ነው ማድረግ ያለብን? የጨጓራ ህመም ስር ሲሰድ ምን ያደርገናል? ይህን ሁሉ ነገር በቀጣይ መሰናዶዎች በስፋት ይዤላችሁ እቀርባለሁ። በ0900053534 እንደተለመደው በቴሌግራም ላይ ሀሳብ አስተያየቶን ስጡን። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን። Bye bye።